ይህ አዋዜ ነው። ሰላማዊ ሰዎች ከቁልፍ ከተሞች ወጥተው እንዲሄዱ ለማስቻል ራሽያ አዲስ ያቀረበችውን ጊዜያዊ የተኩስ አቁም ሐሳብ ዩክሬን ስድ ስትል አወገዘች። ራሽያ ያቀረበችው ሐሳብ የዋና ከተማዋ ኪየቭ ነዋሪዎች ወደ ቤላሩስ፣ የካርኪቭ ነዋሪዎች ደግሞ ወደ ሩሲያ እንዲሄዱ የሚያስችላቸው መተላለፊያ መክፈት ነው። ለቀናት በራሽያ ከበባና ድብደባ ስር ከምትገኘው የማሪዮፖልና የሳሚ ከተሞች ለሚሸሹ ደግሞ ወደ ዩክሬን ከተሞችና ወደ ራሽያ የሚያወጡ መተላለፊያ ኮሪደሮችን የሚፈጥር ሐሳብ ነው። ከዚህ በፊት ማሪዮፖል ከተማ ነዋሪዎች ከከበባቸው ወጥተው ከተማዋን ለቀው እንዲወጡ ለማድረግ የታቀዱ ሁለት የተኩስ አቁም ስምምነቶች ተግባራዊ መሆን ሳይችሉ ቀርተዋል። የማሪዮፖል ነዋሪዎች ለቀናት ከየተደበቁበት ጉድባ ሆነው ራሳቸውን ከመድፍ ቅንቡላ መጠበቅ ቢችሉም አሁን ግን አብዛኛዎቹ እህል ውሃ አልቆብናል እያሉ ነው። እስካሁን በመቶዎች የሚቆጠሩ ነዋሪዎች በመድፍ ድብደባው ሳያልቁ እንዳልቀረ ዩክሬን ትከሳለች። ዩክሬን እንደምትከሰው የራሽያ ሮኬቶች እሩምታ በሀገሪቱ ከተሞች ላይ እየዘነቡ ነው። እስካሁን በአንጻራዊ ሰላም በቆየችው ዋና ከተማዋ ኪየቭም አስፈሪ አጠቃላይ ማጥቃት እየተደገሰላት ነው ሲሉ ያስጠነቅቃሉ። ሩሲያ የሚደረግብኝን የኢኮኖሚ ማዕቀብ ርብርብ በእኔ ላይ ጦርነት እንደ መክፈት ነው የምቆጥረው ብላ ብታስጠነቅቅም እነ አሜሪካ ግን ዋናው የራሽያ ካዝናን የሚያራቁት የነዳጅ ዘይት ዕቀባ ለመጣል እየተንቦጃቦጁ ነው። ገና ማዕቀብ ሳይጣል የዓለም የነዳጅ ዘይት ዋጋ መተመኛ ብሬንት ክሩድ ዘንድ የአንድ በርሜል ነዳጅ ዋጋ ወደ 139 ዶላር ከዘለለ በኋላም 130 ዶላር ላይ እንደተረጋጋ አስታውቋል። የምዕራባውያኑና የራሽያ ውጥረት ከመፈንዳቱ በፊት 90ዎቹ ዶላር ውስጥ የነበረው የበርሜል ነዳጅ ዋጋ አሁን ከ30 ዶላር በላይ በበርሜል ጨምሯል። ግዙፏን ሁለተኛዋን የዓለማችንን ነዳጅ አምራች ሩሲያንን ከገበያ ለማስወጣት የሚደረገው ርብርብ የራሳቸውን ኢኮኖሚም በእጅጉ እንዳያነፍረው ለማድረግ ፕሬዚደንት ጆ ባይደን ወደ ሳዑዲ አረቢያ እንደሚሄዱ ይዘገባል። ዋይት ሃውስ አላረጋገጠም። በነገራችን ላይ የዓለማችን ቁጥር አንድ ነዳጅ አቅራቢ በአሁኑ ጊዜ ዩናይትድ ስቴትስ አሜሪካ ናት። ጆ ባይደን በአሁኗ ሰዓት ሦስተኛው የዓለማችን ግዙፍ ነዳጅ አምራች ሳዑዲ አረቢያም በራሽያ ላይ በሚጣለው የነዳጅ ዘይት ዕቀባ ምክንያት ገበያ ላይ የሚጎድለውን ነዳጅ ለማካካስ የሚደረገውን ጥረት ምርት በመጨመር እንድታግዝ ያሳምናሉ ተብሎ ይጠበቃል። በነገራችን ላይ አድማጮች፣ አሜሪካ ራሷ ከነዳጅ ፍላጎቷ 10% የምትሸፍነው ከሩሲያ በየቀኑ በመግዛት ነው፣ 90,000 በርሜል። አውሮፓ በየቀኑ የ700 ሚሊዮን ዶላር የራሽያን የነዳጅ ዘይት ይቀዳል። ይህ በእንዲህ እንዳለ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በራሽያ ዙሪያ ባሉ የኔቶ አባል ሪፐብሊኮች እየተዘዋወሩ ድንጋይ ነክሰው በመማማል ላይ ናቸው። አንቶኒ ብሊንከን በኔቶ አንቀጽ 5 መሠረት በአንዳችሁ ላይ ጥቃት ቢፈጸም የኔቶን ግዛት ኢንች በኢንች እንከላከላለን ብለዋል። ለምሳሌ ዛሬ ሊቱኒያ ውስጥ። ሊቱኒያ ከሶቪየት 15 ሪፐብሊኮች መካከል አንዷ ነበረች። ራሽያ ወዳቀረበችው የሰብአዊ ኮሪደር የመፍጠር ሐሳብ ስንመለስ የዩክሬኑ ምክትል ጠቅላይ ሚኒስትር አሪያና ሽሪሽቱክ ተቀባይነት የሌለው ብለው ማጣጣላቸውን ሰምተናል። ራሽያ ተኩስ አቁሙን የከተማ ነዋሪዎች ይውጡበት ብላ ያቀረበችው ማምለጫ ኮሪደሮች ብዛት 6 ነው። ዩክሬኖቹን አልዋጥ ያላቸው ከማሪያፖልና ሳሚ ከተሞች በስተቀረ ሌሎች አራቱ የመውጫ ኮሪደሮች ወደ ሩሲያና ቤላሩስ የሚያመሩ ናቸው። ይሄ ተቀባይነት የሌለው የሰብአዊ ኮሪደሮች አከፋፈት ነው ብለዋል ምክትል ጠቅላይ ሚኒስትሩ። ሕዝባችንን ከኪየቭ ወደ ቤላሩስ ቀጥሎ ደግሞ ከቤላሩስ ወደ ሩሲያ ፌዴሬሽን አይበርም አናበርም ብለዋል ሽሽቱክ። ራሽያ ዩክሬኖች ስድ ሲሉ ያጣጣሉባትን የሰዎች ነፃ መውጫ ጊዜያዊ ተኩስ አቁም ሐሳብ አርቅቃ የላከችው ትናንት እሁድ ምሽት ነበረ። ታስ የተባለው የዜና ምንጯ አትሞታል። ዩክሬን ለሞስኮ በሰጠችው ምላሽ የሚከፈቱት ኮሪደሮች ከከተሞች የሚወጣውን ሕዝብ ከራሽያ በራቀ ሁኔታ ወደ ምዕራብ ዩክሬን የሚያደርሱ መሆን አለባቸው የሚል ነው። ምክትል ጠቅላይ ሚኒስትሩ ቬሬስቹክ የተባሉት ሰብአዊ የመሸሻ መንገዶችን ዕቅድ በማውጣት በኩል የአሜሪካ፣ የእንግሊዝና የፈረንሳይን እርዳታ ጠይቀዋል። በሌላ በኩል የራሽያና የዩክሬን ጦርነት የዓለማችንን የምግብ ዋጋ በከፍተኛ ደረጃ ሊጨምር ወይም ሊያሳድገው እንደሚችል የአንድ ትልቅ ማዳበሪያ አምራች የሥራ ኃላፊ አስታወቁ። ያራ ኢንተርናሽናል የሚባለው ማዳበሪያ አምራች ኃላፊ ስቬን ቶር ሆልስተር ሲናገሩ ከጦርነቱ መጀመር በፊትም በጋዝ ዋጋ መናር የተነሳ አብሮ የናረው የማዳበሪያ ዋጋ ሽቅብ የማደጉን ሂደት ቀጥሎበታል። ከ60 በላይ ለሆኑ አገሮች ማዳበሪያ አቅራቢ የሆነው ያራ ከፍተኛ መጠን ያለው የማዳበሪያ ጥሬ ዕቃዎችን ያገኝ የነበረው ከሩሲያ ነው። ሩሲያ ለማዳበሪያ ምርት ቁልፍ የሆኑትን ንጥረ ነገሮች ፖታሽየምና ፎስፌት በከፍተኛ ደረጃ ታመርታለች። በነገራችን ላይ አድማጮች፣ ራሽያ የቀየሰችው ባለስድስት ኮሪደር ሰብአዊ መውጫ መንገድ በእግር፣ በባቡርና በአውሮፕላን መጓጓዝን ያካተተ ዕቅድ ነው። የዩክሬኑ ፕሬዚደንት ዜሌንስኪ ቃል አቀባይ የራሽያን ሐሳብ የሰዎችን ስቃይ የቴሌቪዥን ላንቲካ ለማድረግ የተፈጸመ ሙሉ በሙሉ ስድነት ነው ብለዋል። ጄምስ ክሌቨርስ የተባሉ የእንግሊዝ ሚኒስትርም የራሽያ የሰብአዊ ኮሪደር ሐሳብን ለማመን የሚያስቸግር ስላቅ ብለውታል። ሁለተኛዋ የዓለማችን ኢኮኖሚያዊ ሀያል ግዙፏና ታላቋ ቻይና ቀይ መስቀል ድርጅቷ ለዩክሬን ሰብአዊ እርዳታ እንደሚያቀርብ ውጭ ጉዳይ ሚኒስትሯ ዋንግ ዩ አስታወቁ። ዲፕሎማሲያዊ ንግግሩም እንዲቀጥል አሳሰቡ። በራሽያና በዩክሬን መካከል በአሜሪካና አውሮፓ መራሽ የኢኮኖሚ ማዕቀብ ርብርብ ውስጥ ሰለባ ከሆነችው የቭላዲሚር ፑቲን ሩሲያ ጋር ቻይና ያላትና የሚኖራት ትብብር በጣም በጣም ሰፊ ነው ብለዋል ውጭ ጉዳይ ሚኒስትሩም። የቻይናው ከፍተኛ ዲፕሎማት እንዳረጋገጡት ቤጂንግ ከሞስኮ ጋር በሰፊው ትተባበራለች። ምክንያታቸውንም ሲያስረዱ በመካከላችን ያለው ወዳጅነት እንደ አለት የጠነከረ ነው ሲሉ ምዕራባውያኑ በሞስኮ ዙሪያ የጣሉትን አየር የማያስገባ አፋኝ ማዕቀብ ቦርድሰውታል። የቻይና ውጭ ጉዳይ ሚኒስትር ሚስተር ይ አይዞሽ ሩሲያ ብቻሽን አይደለሽም የሚለውን በዛሩ ቭላዲሚር ፑቲን ጆሮ እንደ ሞዛርት ዜማ የሚንቆረቆረውን የወዳጅነት ድምፃቸውን ያሰሙት የአውስትራሊያው ጠቅላይ ሚኒስትር ስኮት ሞሪሰን ቻይና ራሽያን በአደባባይ ማውገዝ አለባት ብለው ጥሪ ባስተላለፉ በአንድ ሰዓት ልዩነት ነበረ። ሞሪሰን ሲድኒ ውስጥ ባደረጉት የረዘመ የፖሊሲ ንግግር ቻይና የሀገሮችን ሉዓላዊነትና የግዛት አንድነት እንደምታከብር የምትገልጸውና የቆምለታል የምትለውን ፖሊሲዋን አሁን ከዩክሬን ጎን በመቆም በተግባር ማሳየት አለባት በማለት አሳቅለዋት ነበረ። ሲጀመር ፑቲን ኃያሉ ጦራቸውን ወደ ዩክሬን ያዘመቱበትን ወታደራዊ እንቅስቃሴ ተሳስታ እንኳ ወረራ የማትለው ቻይና በቤጂንግና በሞስኮ በፕሬዚደንት ጂፒንግና ፕሬዚደንት ቭላዲሚር ፑቲን መካከል ነቅ አይገባም የሚለው መተሬ ምላሿ ፕሬዚደንት ጆ ባይደን ደረቅ እንጀራ በሚጥሚጣ ጠቅልለው ከቡልጋ ቃሪያ ጋር ከበሉ በኋላ በላዩ ላይ የራሽያ ቮድካ ፉት ያሉበት ያክል የሚያቃጥል ነው። የደብረ ብርሃን ቅዝቃዜ እንኳ የማያበርደው ቃጠሎ። ይህ አዋዜ ነው።